በስራ ቀን ገበሬ ናቸው፣ አስተማሪም ናቸው። በበዓል ቀን የማህሌት ሰው ናቸው፣ አስተማሪም ናቸው። ከግብርና ተመልሰው ሞፈር ቀንበራቸውን አስቀምጠው እንደገና ብራና ይፍቃሉ።
ያው ሽምባርክ የሚባል ቦታ አለ። እዛ ብቅ ስል የተማሪው ድምፅ ራሱ ሀገሪቱን ያስተጋባ ነበር።
በየንታ ተስፋው ኤልሳ ዘንድ እረፍት የሚባል ነገር ዕለተ እሁድ ብቻ ነው።
ስጋው
ከዚያ ተነስቼ አሁን የትምህርት ፍላጎት ስላለኝ ወደ ዜማ ትምህርት ቤት ነው የሄድኩን። አሁንም ወደ ላስታ ተመለስኩና መሃጎ ቅድስት ማርያም ከምትባል ታላቅ ደብር አለች። የእንታ ተስፋው ኤልሳ የሚባሉ ታላቅ መምህር ነበሩ።
በሰራተኛ ጭምር እንጀራ እየላኩ እስከምወጣበት ሰዓት ድረስ ከቃለ እግዚአብሔር ጋር ይመግቡኝ ነበረ።
በተለየ መልኩ ደካማዎች ተማሪዎች፣ አይነ ስውራን ወይም ደግሞ አካላቸው ሙሉ ያልሆኑ ሰዎች ተማሪዎች ይሄዳሉ። እኒህን ራሳቸው ስንቅ ሰጥተው መጽሐፍ ገዝተው ነበር የሚያስተምሩት።
ተማሪ ነው ሁልጊዜ ተመድቦ ተማሪውም እንደው መቼ ነው የሚደርስ ብሎ በናፍቆት ይጠብቃል ማለት ነው። ምክንያቱም ካለው እንክብካቤ ከምግቡ አንጻር ማለት ነው።
የኔታ ተስፋው እያረሱ ከማሳው በላይና በታች አድርገው ያስተምራሉ።
ሌላው ብዙ ነው ይላል። እኔ ግን አንድ 10,000 አስተምሬያለሁ እላለሁ።
እነ ታፋው ለምለም እነ ጣቱ ለምለም ታመው የተኙለት የሚቀምሱት የለም የሚል ቃላት ይነግሩን ነበር። ይህ ማለት
በጣም ጨዋታ ይወዳሉ። ጨዋታ እሳቸው ከጀመሩ እንባቸው ጠብ ሲል እየሳቁ ነው የሚያስተናግዱ።
ትምህርታቸው ብቻ ሳይሆን ሕይወታቸው ራሱ አስተማሪ ነበር።
ምእመናን ባሉበት ሁሉ የኔታ ተስፋው አሉ። ከገበሬዎች ጋር ገበሬ ናቸው። ከመምህራን ጋር መምህራን ናቸው። ከሐዘንተኞች ጋር አጽናኝ ናቸው።
ጳጳሳት እነ አባ ገብርኤል እነ አባ በርናባስ የኔ ተማሪዎች ነበር።
ወረዱ መላእክት ምስለ አክሊላት ከመ ይግነዙ ሥጋሁ ለበርተሎሜዎስ ወቀበርዎ ወቀበርዎ መልዕልተ ደብረ ዘመዳ እያሉ በደብረ ዘመዳ ማህሌት ላይ ሲሉት ነበር።
ወቀበር ዘበ እንቲአነ
ወላጅ አባት።
ሊቀ አእላፍ መምህር ተስፋው ኤልሳ ናቸው። የእሳቸው አባት ኤልሳ ወልደ ገብርኤል የሚባሉ ታላቅ ብርሃነ ዓለም ኤልሳ ነው የሚባሉት። ሁሉም በመጽሐፉም በድጓውም በቅኔውም በአቋቋሙም በዝማሬ መዋሴቱም በሁሉም ነገር ያው ከዛም ባሻገር ደግሞ ብዙ መጽሐፍትን ይጽፋሉ። ብራና ብዙ ወደ 4-5 ድጓዎች ጽፈዋል። አሁን ብዙ ቦታዎች አሉ። በዛ አውቃቸዋለሁ፣ እኔ ያልደረስኩባቸው።
ዕድሜያቸው ለትምህርት ሲደርስ ከአባታቸው ይህ ቀረ ከማይባሉት ከድጓውና ካቋቋሙ እንዲሁም የመጻሕፍት አንድምታ ትርጓሜ መምህር ከነበሩት ከየንታ ኤልሳ ወልደ ገብርኤል ከፊደል ጀምሮ ንባብ፣ ጸዋትወ ዜማና ድጓና አቋቋምን በሚገባ ተምረው አጠናቀዋል። ከዚያም በ1943 ዓመተ ምህረት በዚያው ክፍለ ሀገር በግዳን ወረዳ ውስጥ ወደምትገኘው መልኳምባ ቅድስት ማርያም በመሄድ ከየንታ ፍሬ ስብሐት ቅኔን ተምረው ከተቀኙ በኋላ ቅኔውን ይበልጥ ለማዳበርና ለማስፋፋት በላስታ ወረዳ ኩልመስክ ጥራ ሰፊር ቅዱስ ሚካኤል ከታላቁ ሊቅ ከየንታ ወልደ ትንሣኤ ቅኔን አደላድለው ከነ አገባቡ በሚገባ አጠናቀው በመምህርነት ተመርቀዋል። ታላቁ ሊቅ ሊቀ አእላፍ የኔታ ተስፋው በ1948 ዓመተ ምህረት ወደ ጎንደር ክፍለ ሀገር በመሄድ አቋቋም ትምህርትን ከአባታቸው ቢማሩም እንደገና ለ3 ዓመታት ከታላቁ ሊቅ ከየንታ ረዴ የበዓታ አቋቋምን በሚገባ ባህሉን ከነአመሉ ተምረውና አውቀው ተመርቀዋል።
መድኃኒት።
ከዚያም ወደ ባህር ዳር በመሄድ ከየንታ መራዊ የተክሌ አቋቋምን በሚገባ ተምረው አጠናቀው ወደ ተወለዱበት ሀገር ተመልሰዋል። ከተመለሱም በኋላ በእናት በአባታቸው ፍቃድ በአገር ባህል በ1951 ዓመተ ምህረት ከወይዘሮ ትውረስ ምህረቴ ጋር በሕገ ቤተ ክርስቲያን ሥርዓተ ጋብቻቸውን ፈጽመዋል።
አባቴ ሲነግሩኝ ያው 14 ልጆች ወልደዋል የንታ ኤልሳ። ከ14ቱ ልጆች መካከል አባቴ ደግሞ ሊቀ አእላፍ የንታ ተስፋው ተወልደዋል ማለት ነው። ከዛ መካከል ደግሞ የንታ ተስፋው 12 ልጆች ወልደዋል። ከዛ መካከል አንዱ ነኝ።
ታላቁ ሊቅ ሊቀ አእላፍ የንታ ተስፋው ጋብቻቸውን ከፈጸሙ በኋላም እንደ አዲስ ድጓውን ከናመሉ ከመጀመሪያ እስከ መጨረሻ ከአባታቸው የድጓውን አንቀጽ ከነየት ባህሉ ከልሰውና አጠናቀው በ1953 ዓመተ ምህረት በጎንደር ክፍለ ሀገር በጋይንት አውራጃ ወደምትገኘው የድጓ ምስክር ቅድስት ቤተልሔም በመሄድ በወቅቱ የድጓ ምስክር ከነበሩት ከታላቁ ሊቅ ከየንታ አምሳሉ ድጓን አጠናቀው ተመርቀዋል።
የንታ ተስፋው ኤልሳዕን የማውቃቸው በ1964 እስከ 67 ባለው ዓመተ ምህረት ውስጥ ነው። እኔ መጀመሪያ ዜማ የጀመርኩት ከአባታቸው ከየንታ ኤልሳ ነው። የንታ ኤልሳ በእርግና ምክንያት ቤት ነው የዋሉት። ቤቱ ላይ ያስተምራሉ። የኔታ ተስፋው ደግሞ ገና ከቤተልሔም ተመርቀው እንደመጡ ትዳርም እንደያዙ የግብርናውን ስራ ይሰራሉ። በዚያውም ነቃ ነቃ ያሉ በእድሜ በሰል በሰል ያሉ ተማሪዎችን ማሳ ድረስ ይዘው ሄደው ያስተምራሉ። ሁለት ጉባኤ ነው የነበረው።
አባታቸው የተከበሩ የኔታ ኤልሳ እቤት ውለው እኛን ያስተምራሉ። ከኛ ከፍ ከፍ ያሉትን ደቀ መዛሙርት ደግሞ የኔታ ተስፋው ይዘው ሄደው ማሳ እያረሱ ከማሳው በላይና በታች አድርገው ያስተምራሉ።
ታላቁ ሊቅ ሊቀ አእላፍ የኔታ ተስፋው የመምህርነት አገልግሎት የጀመሩት አባታቸው የኔታ ኤልሳ ወልደ ገብርኤል ለ66 ዓመታት ጉባኤ ዘርግተው ባስተማሩባት በደብረ ዘመዶ ገዳም አቅራቢያ በምትገኘው መሃጎ ማርያም ደብር ወንበር በመዘርጋት 59 ዓመታትን በመምህርነት እልፍ አእላፍ ደቀ መዛሙርትን አፍርተዋል።
እንተ መድኃኒትነ ወረ
አልቦ ዕምቅ ዕድሜሁ ወአልቦ።
12 ዓመት ሲሞላኝ ወደ ሌላ ቦታ ሄድኩኝ ማለት ነው። ጋዝጊብላ ወረዳ የሚባል አለ። ጻድቅ ቅድስት ማርያም ትባላለች። ከዚያ ሄጄ መሪጌታ ይትባረክ አባተ ከሚባሉት መምህር ለመጀመሪያ ጊዜ ቅኔ ተቀኘሁ ማለት ነው። ከዚያ ተመልሼ ወደ ሰቆጣ ወረዳ ተመልሼ አሁን መምህር ይትባረክ ከሚባሉት መምህር እንደገና የቅኔ ትምህርት ማብሰል ጀመርኩ ማለት ነው። ከእርሳቸው ወደ 2 ዓመት ቆየሁኝ። ከዚያ የቅኔ ትምህርትን በሚገባ ማስነገር ድረስ ጥሩ አድርጌ ቀጸልኩ ማለት ነው። ከዚያ ተነስቼ አሁንም የትምህርት ፍላጎት ስላለኝ ወደ ዜማ ትምህርት ቤት ነው የሄድኩኝ። አሁንም ወደ ላስታ ተመለስኩና መሃጎ ቅድስት ማርያም ከምትባል ታላቅ ደብር አለች። የእንታ ተስፋው ኤልሳ የሚባሉ ታላቅ መምህር ነበሩ። ሐምሌ ነው ያረፉት የእንታ ተስፋው ኤልሳ። ከእርሳቸውም አሁንም ምዕራፍ ጾመ ድጓ እስከ ድጓ ድረስ ያለውን ትምህርት ተማርኩ ማለት ነው።
በ1965 አረፉ። ከዚያ በኋላ ትምህርቱን ወንበሩን አጠቃለው እሳቸው ያዙ። የኔታ ኤልሳ ካረፉ በኋላ ሙሉ ኃላፊነቱን የወሰዱት የቤተ ክርስቲያኑንም አገልግሎት፣ የደቀ መዛሙርቱን የአብነት ትምህርት ቤት የጉባኤ ቤቱንም አገልግሎት፣ የግብርናውንም አገልግሎት በሙሉ ኃላፊነቱን የወሰዱት የኔታ ተስፋ ኤልሳ ናቸው።
ለክርስቶስ ትንሣኤሁ።
ትውልድ ቦታ ጠራሬ ወይም ደግሞ ወለቃቦ ይባላል በስም ጠሩ፣ በላሊበላ ወረዳ ማለት ነው። ከዛ ተነስቼ ሲሄድ ያው ሽምባርክ የሚባል ቦታ አለ። እዛ ብቅ ስል የተማሪው ድምፅ ራሱ ሀገሪቱን ያስተጋባ ነበር። ሳየው ገና ብቅ ስል በቃ የተለየ ስሜት ነው የተሰማኝ። ከዛ እንደሄድኩም ያው ገና ዳዊት አልተማርኩም ነበረ። ያው በ98 ጀምሮ ያው እዛ ይቻለሁ ማለት ነው። ዳዊት ነው የጀመርኩ ከሳቸው። ከዳዊት እስከ ድጓ ይትበሃል ድረስ ጽፈው በደንብ እኔንም ብቻ ሳይሆን ወንድሜን ታናሽ ወንድሜንም ጭምር አስተምረው ነው የላኩ።
ቃል ሥጋ ኮነ መጽአ ዘኢየሐጽጽ እምላዕሉ አእሚሮ አእምሩ እግዚአ ሥልጣናት አእሚሮሙ እግዚአ አጋእዝት ወሥልጣናት አንሶሰወ ወአስተርአየ ቃል ሥጋ ኮነ መጽአ እንዘ ኢየሐጽጽ እምላዕሉ።
የኔታ እንግዲህ ጥሩ ዝናና ስም ነው ያላቸው። በዛ አካባቢ በጉባኤያቸው የታወቁ ናቸው። ከሳቸው ልጁን ለመላክ የማይናፍቅ ማንኛውም ሰው የለም። በዛ መሰረት ነው የሚሄድኩት እና የኔታን እንደተባለው ሲሄድም እንደሰማሁት ነው ያገኘኋቸው። እሳቸውም ለእኔ በጣም ጥሩ አቀባበል ነበር ያደረጉት። ልክ ገብተን ከየት እንደመጣን ነግረናቸው፣ ምን ልማር እንደመጣሁ ነግሬያቸው፣ መጨረሻ ላይ ማን ነው ስምህ ብለው ሲጠይቁኝ እኔ የዛን ሰዓት የተማሪ ስም እንዴት እንደሚወጣም በቅጡ አላውቅም ነበረ። ግን በድንገት እንደው እግዚአብሔር አቀብሎ ማለት ይቻላል ኪነ ጥበብ ነው ስሜ አልኋቸው። ኋላ እሳቸውም ስቀው በጣም ገርሟቸው መሰለኝ እግዚአብሔር ያጠብቦሙ ለዕውራን ስለሚል ነው ምናምን ብለው ቀልደውብኝ በዚሁ ስሜን ኪነ ጥበብ ተብሎ ቀረ። ከዛ በኋላ እኔም ስሜ ኪነ ጥበብ እንደተባለ ቀረ እና የኔታ አቀባበላቸው በዚህ መንገድ ነበር የተቀበሉ።
ሰበ ተስፋ ትንሣኤ ሰበከ ለክርስቶስ ትንሣኤሁ ትንሣኤሁ ሰበ ተስፋ ትንሣኤ ሰበከ ለክርስቶስ።
ታላቁ ሊቅ ሊቀ አእላፍ የኔታ ተስፋው እርሳቸውና አባታቸው ያስተማሩባት መሃጎ ማርያም ደብር ወላጅ አባታቸው የኔታ ኤልሳ የቀድሞ ብፁዕ አቡነ መርሃ ክርስቶስን፣ የቀድሞ ብፁዕ አቡነ በርተሎሜዎስን፣ የቀድሞ ብፁዕ አቡነ ገብርኤልን፣ የቀድሞ ብፁዕ አቡነ ይስሐቅን ጨምሮ በርካታ ሊቃነ ጳጳሳትና ሊቃውንትን ያፈሩባት ዕድሜ ጠገብ የጉባኤ ቤት ናት።
ትንሣኤሁ።
56 ዓመተ ምህረት ጀምሮ እስካሁን እስከ 2014 እያስተማርሁ ነው። እስከ ሆሳዕና አስተምሬያለሁኝ። አሁን ብዙ መምህራን መቼም በየጊዜው እንዲያው በቀላሉ ቄስም ዲያቆንም መርጌታ መምህርም የሆነው መቼም በቀላሉ አንድ እኔው ሌላው ብዙ ነው ይላል። እኔ ግን አንድ 10,000 አስተምሬያለሁ እላለሁኝ። ከ30 በላይ ናቸው መምህራን የሆኑት አሁን በየሀገሩ አሉ። ጳጳሳት እነ አባ ገብርኤል እነ አባ በርናባስ የኔ ተማሪዎች ነበሩ።
የኔታ ተስፋው እረፍት የሚባል ነገር አያውቁም። እሳቸውን ለመግለጥ ነው። ሙያው ብቻ ሳይሆን ሙያው ያቋቋም መምህር ናቸው፣ የድጓ መምህር ናቸው፣ የሁሉም መምህር ናቸው። ልክ እንደ አባታቸው የኔታ ኤልሳ ያቋቋሙ የድጓው፣ የቅኔው፣ የቅዱሳት መጻሕፍቱ መምህር ናቸው። አንድም ነገር ከየኔታ ኤልሳ የተሰወረ ነገር የለም። ልጃቸውም በዚያው መሰረት ተኮትኩተው ተቀርጸው የወጡ ስለሆነ የዚያው ሙያ ባለቤት ናቸው።
ዘከማሁ ማህሌታ ተስፋት
መላእክትም እንዳላቸው ስጋዊ ናቸው። ምክንያቱም የሚያስተምሩት 24 ሰዓት ማለት ይቻላል። በቃ 24 ሰዓት ነው የሚያስተምሩት። ይህ ማለት በተለየ መልኩ ደካማዎች ተማሪዎች፣ አይነ ስውራን ወይም ደግሞ አካላቸው ሙሉ ያልሆኑ ሰዎች ተማሪዎች ይሄዳሉ። እኒህን ራሳቸው ስንቅ ሰጥተው መጽሐፍ ገዝተው ነበር የሚያስተምሩት።
ሰበ ተስፋ ትንሣኤ ሰበ።
እኔ ከየኔታ በቆየሁባቸው ሰዓታት እንግዲህ ከየኔታ የሚማር ተማሪ እንደሚታወቀው በብዛት ቦታው ለልመና የሚመች አይደለም፣ በስንቅ ነው። ልመናም ከተባለ ደግሞ ርቆ ተሄዶ ነው የሚለመነው እና እኔ ከዛ ከየኔታ በነበሩበት ሰዓት ያው ለዓይነ ስውር መለመኑ ብቻ አይደለም፣ የመጣውንም ስንቅ የሚያዘጋጅ ሰው ያስፈልጋል። አንዳንድ ጊዜ ችግር ይገጥማልና እንደገባሁ የተወሰነ ቀን እንደቆየሁ አጋጣሚ ሆኖ ጓደኛዬ ከኔ ተለይቶኝ ሂዶ ትንሽ እንደ ረሃብ ነገር ነበርና ምግብ የሚያዘጋጅ ጠፍቶ እና የኔታም ይሄን ተረድተው እኔ ነግሬያቸው አይደለም፣ ዝም ብለው እንዲሁ አይተው በጣም ቃለ እግዚአብሔርም ሲይዝ ጥሩ ጎበዝ የሚባል ተማሪ ነበርኩኝና ሕፃንነትም ነበረ። ተረድተው እና የኔታም ያደረጉት አንድ ቀን ጓደኛዬን ይዘው ሂድና ከዚህ እንጀራ እንድለምን ብለው አዘዙ። ከጓደኛዬ ጋር፣ ሌላ ጓደኛ ማለት ነው። ከዛ እኔ ደግሞ ከዛ ፊት ለምኖ መብላት ስለማላውቅ አልሄድም ብዬ ሳስቸግር ተነስ ምናምን ብለው እሳቸው ይቆጡኛል። እና ከዛ ሄጄ ለመጀመሪያ ጊዜ በእንተ ስማ ለማርያም ብዬ ከጓደኛዬ ጋር ከእሳቸው ቤት እና ከእሳቸው ልጆች ቤት አካባቢ ከነዛ አካባቢ ለምንና በዚህ መንገድ የልመናን እንጀራ በሳቸው ሕይወት በሳቸው ቤት ጀመርኩት።
ትንሣኤ ሰበከ ለክርስቶስ
ከዛም በኋላ የኔታ እንክብካቤያቸው በዚህ አላቆመም። በየሰዓቱ በተለይም ለኔ ያው አይነ ስውር እንደመሆኔም ብቻ ሳይሆን እንደው እንደ ልጅም ጭምር በልዩ እንክብካቤ በሰራተኛ ጭምር እንጀራ እየላኩ እስከምወጣበት ሰዓት ድረስ ከቃለ እግዚአብሔር ጋር ይመግቡኝ ነበረ።
ዕድሜሁ ወአልቦ
ለመጀመሪያ ስንቅ ያዝኩኝ እንጂ ለብዙ ጊዜ ወደ በበዓል ጊዜም ወደ ቤት እንዲሄድ አይፈልጉም። ሁልጊዜ እንኳን ለሚያውቁት ተማሪ ለማያውቁትም ተማሪ እዛው ስንቅ አነሰው እንዲበላ፣ እንዲሰራ፣ እንዲማር፣ እንዲተጋ ነው የሚያስተምሩ የሚነግሩት። አጠቃላይ በዛን ጊዜ ዘመናዊ እሳቸው አልተማሩም፣ በመንፈሳዊ ትምህርት ነው እንጂ በዘመናዊ ወይም ቴክኖሎጂ አልተጠቀሙም። ነገር ግን አጠቃላይ የወንበሩ የጉባኤው ሁኔታ በእሳቸው ያለው ነገር የተቀረጸው በጣም እንትን ይላል፣ ያስደስታል። ክብረ በዓል ውለው ወንበር ማታ አያስታግሉም፣ የቀኑ ይቀራል እንጂ። ከዚህ አንጻር ሁላችንም እየተደሰትን ብዙ ጊዜ የምመገበው እሳቸው ነው። ሁልጊዜ የተራበ ተማሪ አይወዱም፣ እንዲበላ ይፈልጋሉ። ይመጣን ይበላን፣ ወንበርም እንዲቋረጥ አይፈልጉም።
አሁን እኔም ስማርም እንደ ተማሪ ራሱ በእንተ ስሟ ለማርያም ብዬ አላቅም። ያው አቋቋም ቤትም ቅኔ ቤትም ቅዳሴ ቤትም ሲሄድ ስንቅ እየጫኑልን እንዳይከፋ እዛ እያስጋገርኩ እያልኩ ስንቅ እየጫኑ ነው እንጂ በደንብ አድርገው ትኩረት አድርገው ነው ያስተማሩን። ማለት ለዛም ነው ከዚህም ደረጃም የደረስ ነውና የተለየ ፍቅር ነው ያላቸው።
ማህሌታ ተስፋ ትንሣኤ ሰበከ ለክርስቶስ።
ታላቁ ሊቅ ሊቀ አእላፍ የኔታ ተስፋው ሊቅነታቸው በጉባኤ ቤት ብቻ የሚወሰን አይደለም። በግብርና ስራቸውም እጅግ የተመሰገኑ፣ ለአካባቢው አርሶ አደሮች ጭምር አርአያ የሆኑ አባት ነበሩ።
የኔታ ተስፋው ከደቀ መዛሙርታቸው ጋር ለአገልግሎት የነቁ የተጉ ናቸው። ከአገልግሎት መልስ ነው ግብርናው፣ በዓል ካልሆነ በስተቀር ገበሬ ናቸው። ልዩ የሚያደርጋቸውም ይሄ ነው። መምህራኖቻችን ብዙ አይነት ናቸው። በአካባቢው አስተዋጽኦ፣ የእህል አስተዋጽኦ፣ የገንዘብ አስተዋጽኦ የሚያስተምሩ መምህራን አሉ። ደቀ መዛሙርቶቻቸው በእንተ ስማ ለማርያም ብለው ለምነው እየመገቧቸው የሚያስተምሩ መምህራን አሉ። ሶስት አይነት ናቸው መምህራኖቻቸው። ቤተክርስቲያን አባቶቻችን ሶስት አይነት ናቸው። አርሰው ወጥተው ወርደው ደቀ መዛሙርቶቻቸውን ጭምር የሚረዱ፣ ሲራቡ የሚያበሉ፣ ሲታመሙ የሚያሳክሙ መምህራን ናቸው። እንደዚህ አይነቶቹ እንደ የኔታ ተስፋ ያሉት። ሌሎች ደግሞ በአካባቢው የሚሆን አስተዋጽኦ አሁን ትምህርት ቤቱን ብቻ የሚያስገዱ ናቸው። ሌሎቹ መምህራን ደቀ መዛሙርት ለምነው ካገኙት እየመገቧቸው የሚያስተምሩ መምህራን ናቸው። ይህ ሁሉ ውጣ ውረድ፣ ይህ ሁሉ ልፋት ለቤተ ክርስቲያን ሲባል ነው። ለኢትዮጵያ ቤተ ክርስቲያን፣ ለኢትዮጵያ ምዕመናን የተከፈለ ዋጋ ነው ይሄ።
አልቦ
ይሰሩ ነበር። በዚህ መካከል እኛ እንዳንሰንፍ ወይም ደግሞ በረሃብ እንዳንሞትም ወይም ደግሞ ችግረኛ ሆነን እንዳናልፍም ትልቅ ጥረት ያደርጉልን ነበር ማለት። ይሄ ማለት አዝናኝ የሆኑ ቃላቶችን ይነግሩ ነበር እያስተማሩ መካከል ላይ። እኒህ አዝናኝ ቃላት ምንድን ናቸው? እነ ታፋው ለምለም፣ እነ ጣቱ ለምለም፣ ታመው የተኙለት የሚቀምሱት የለም የሚል ቃላት ይነግሩ ነበር። ይህ ማለት እንግዲህ እጅህን ለምለም አድርገህ ሁልጊዜ ከመዝሙር አልጋ እየተኛህ ከዋልክ ችግር መጥቶ ወላይ ላይ ይጨፍርብሃል ይሉናል። ከትምህርታቸው በተጨማሪ ማለት ነው። ይህን ሲሉን ደግሞ ችግር እብድ አይደለም፣ እብድ አይደለም፣ ራስህ ላይ መጥቶ ቁጭ አይልም። ቁጭ ብለህ እጅን አጣጥፈህ እግርን አጣጥፈህ ካገኘ ግን እንደፈለገው ያሽከረክራል፣ ይጫወትብሃል። ምክንያቱም እሳቸው ሰርተው ያሳዩ ናቸው። ቤተ ክርስቲያን ደሞዝ እኔ በሄድኩበት ዘመን ደግሞ ቤተ ክርስቲያን ደሞዝ አያገኙም ነበረ። በራሳቸው በእርሻቸው ነበር የሚጠቀሙት የነበረ።
ሰብ አልቦ እንቅ።
አጠቃላይ እሳቸውም ከእርሻው ሄደው የሚያስተምርበት ጊዜ አለ። ነገር ግን ጉባኤውን ሳይለቁ ሁለት ሁለት ተማሪ ይመደባል። ምን ጊዜ በእርሻ በግብርናው ሙያ ሁለት ሁለት ተማሪ ይመደባል። ያ ተማሪ በሙሉ ለሁለቱ ተማሪ የሄደው ስንቅ የ10 ተማሪ ስንቅ ነው፣ እንትን ምግብ ነው የሚሄደው። በቃ በቀን 3 ጊዜ የሚበላበት ጊዜ አለ። ማታም ተመልሶ እዛው የራሳቸው የሆነ ሌላ እንትን አለ፣ የራሳቸው ድርሻ አለ። የተማሪው ድርሻ የብቻውን የሚሰጠው። እንደዚህ እያደረጉ ነው ግብርናውን በአጠቃላይ። ፍየል ሲያረቡም በየመሀርማዝ ብዙ ፍየል ይሰጣሉ፣ እርባታ ማለት ነው። በአጠቃላይ በጊዮርጊሶች፣ በስንዛ፣ በሽምባርጌ በዚህ ሁሉ ርቢ ያላቸው ፍየሎች ይሰጣሉ። ግብርናውን በአጠቃላይ እሳቸው እንደው በዘር ጊዜ ካልሆነ በሌላ በገመሳ ባየማ በስለሳ ጊዜ ተማሪ ነው የሚያርሰው። ተማሪ ነው ሁለት ሁለት ተማሪ ምን ጊዜም ሁለት የሚጠምዱበት ጊዜ አለ። አንዳንድ ጊዜ አንዳንድ ተማሪ የምንጠምድበት ጊዜ አለ። ተማሪ ነው ሁል ጊዜ ተመድቦ ተማሪውም እንደው መቼ ነው የሚደርስ ብሎ በናፍቆት ይጠብቃል ማለት ነው። ምክንያቱም ካለው እንክብካቤ ከምግቡ አንጻር ማለት ነው።
አረም ለምሳሌ ሰዓት ይደርሳል። በሌላው ጊዜ ያው ገበሬ ቀጥረውም ያሰራሉ፣ እሳቸውም ያርሳሉ በደንብ። እኛ በነበርንበት ጊዜ ግን ገበሬም ይታዘዝና አካባቢውም አንዳንድ ሰዎች ይታዘዙና ያርሳሉ። አረም ወቅት ሲደርስ እንደሌላው መምህር ዝም ብለው አይደለም የሚያሳርሙን የነበረ። ለዛ ሁሉ ተማሪ ለ200 ተማሪ እንግዲህ ደግሰው ነበር የሚያበሉት። ይሄ ራሱ ለኛ ትልቅ ትምህርት ነበር።
እዚያው ጉባኤ ቤት እንማራለን። ስራ ከሆነ ግን ስራ ቦታ ነው እየሄድን የምንማረው። እያረሱ ያስተምራሉ። ከበሬዎቹ በላይ ግማሽ ተማሪ፣ ከበሬዎቹ ከትልሙ በታች ግማሽ ተማሪ አስቀምጠው እያረሱ ጆሮአቸው ደቀ መዛሙርቱ ጋር ነው፣ እጃቸው እርፉ ጋር፣ ዓይናቸው በሬዎቻቸው ጋር፣ ጆሮአቸው ደቀ መዛሙርቶቻቸው ጋር ነው። የኔታ ተስፋው።
ትንሣኤሁ ትንሣኤሁ ሰብ
ለኪ በርተሎሜዎስ ተመየጢ ተመየጢ።
ሊቀ አእላፍ የኔታ ተስፋው ባለብዙ ጸጋ ነበሩ። ቤታቸው በበረከት የተሞላ ነበር። የበሬው፣ የላሙ፣ የበግና የፍየሉ ብዛት ስፍር ቁጥር አልነበረውም። ማስተማርና ማገልገል ብቻ ሳይሆን በግብርና ሥራ ባላቸው ጸጋም እርሻው ምን ጊዜ ምን እንደሚዘራ ከእርሳቸው አልፎ የሀገሩ ሰው መጥቶ
ምን ብንዘራ ውጤታማ እንሆናለን ብለው ይጠይቋቸው የነበሩ የአርሶ አደሮች ሁሉ አርአያ ነበሩ።
እንተ
ሊቀ አእላፍ የኔታ ተስፋው በግብርና ስራቸው ከ300 እስከ 400 ኩንታል በላይ ምርት ይሰበስቡ ነበር። እስከ ሕይወታቸው ፍጻሜ ድረስም የሸመታ እህል በልተው አያውቁም። ቤታቸው እንደ አብርሃም ቤት እንግዳ አይለየውም። የበዓለ ወልድ፣ የእመቤታችን፣ የቅዱስ ጊዮርጊስ በየወሩ ዝክር እየዘከሩ ተማሪዎቻቸውንና የአካባቢያቸውን ሰው ያበሉና ያጠጡ ነበር።
ከብቶች ያረባሉ፣ በግ ያረባሉ፣ ፍየል ያረባሉ፣ ማር ንብ ያረባሉ። የሚገርም ነገር ነው። እኔ ዘርዝሮ መናገር አይቻልም። እኔ የቤተ ክርስቲያን ምሁርነት ብቻ አይደለም፣ እሳቸው በዓለም ላለው ለግብርና ሕይወት ለኢኮኖሚ ሕይወት አስተማሪ ናቸው።
በወር በገባ በ21 እመቤታችንና በ29 ሁልጊዜ ዝክር ነው እሳቸው። ይህ ሁሉ ተማሪ እንግዲህ ከ200 ያላነሰ ተማሪ ነው ያለው። ይህን ሁሉ ተማሪ ግን ራሳቸው ደግሰው ነው የሚያበሉት።
በስራ ቀን ገበሬ ናቸው፣ አስተማሪም ናቸው። በበዓል ቀን የማህሌት ሰው ናቸው፣ አስተማሪም ናቸው። ከግብርና ተመልሰው ሞፈር ቀንበራቸውን አስቀምጠው እንደገና ብራና ይፍቃሉ። ብራና ይፍቃሉ፣ ድጓ ይጽፋሉ፣ ቅዱሳት መጻሕፍትን ይጽፋሉ። በየንታ ተስፋው ኤልሳ ዘንድ እረፍት የሚባል ነገር ዕለተ እሑድ ብቻ ነው። ዕለተ እሑድ ነው እረፍታቸው። ከዚያ ውጪ የውጩንም የቤቱንም የመምህርነቱንም የግብርናውንም ስራ አጠቃለው የሚሰሩ የቤተ ክርስቲያናችን አባት ናቸው የኔታ ተስፋው ማለት።
ታላቁ ሊቅ ሊቀ አእላፍ የኔታ ተስፋው በቤተሰብ አመራራቸውም ቢሆን ውጤታማ አባወራ ነበሩ። በሥጋ የወለዷቸው ልጆቻቸው 12 ናቸው። 5 ወንድና 7 ሴት። ከእነዚህ ውስጥ 3ቱ ወንዶች ልጆቻቸው እንደ እርሳቸው በመምህርነት ቅድስት ቤተ ክርስቲያንን እያገለገሉ ይገኛሉ።
የልጅ ልጆቻቸውንም ጭምር ድጓ አስተምረዋል። ምክንያቱም አሁን የኛ ጓደኞች አብረው የእሳቸው የልጅ ልጆቻቸው ሁለት የድጓ መምህር አውጥተዋል። አሁንም አንደኛው ከዚህ ያያችሁት ነው፣ ሊቀ ማእምራን መምህር ልሳነ ወርቅ ይባላል። የዝማሬ ቅዳሴ የመጽሐፍን መምህር ነው ማለት ነው። ያኛው ደግሞ አሁን ከዛ ከጉባኤው አሁን ተተክቶ ያለው ደግሞ መምህር ሀብተ ማርያም ወይም ሊቀ ጉባኤ ሀብተ ማርያም ይባላሉ። ረጅም ጊዜ በራያ ቆቦ አስተምረዋል። እሳቸው ሲደክሙ ግን አሁን ከቅርብ ጊዜ ከ3 ዓመት እና ከ4 ዓመት በኋላ ያው ከእሳቸው ጉባኤ ተተክተው እያስተማሩ ነው ያሉት ማለት ነው።
የኔታ ተስፋው በአካባቢው ማህበራን የማይገኙበት ቦታ የለም። ለቅሶ ቤት አጽናኝ ናቸው። ሰርግ ቤት የደስታ ተካፋይ ናቸው። ሰንበቴ ቤት አሉ። እንደው ከአገልግሎት መልስ ጋቢያቸውን ተከናንበው ወደ ቤታቸው የሚገቡ አይደሉም። ምእመናን ባሉበት ሁሉ የኔታ ተስፋው አሉ። ከገበሬዎች ጋር ገበሬ ናቸው። ከመምህራን ጋር መምህራን ናቸው። ከሐዘንተኞች ጋር አጽናኝ ናቸው። ከባለትዳሮች ጋር የትዳርም አስተማሪ ናቸው። ባለትዳር ናቸው። ብዙ ልጆች ወልደዋል። መውለድ ብቻ አይደለም፣ በእርሳቸው ልክ ቀርጸው መምህራን ያደረጓቸው የድጓ መምህራን፣ የአቋቋም መምህራን ልጆቻቸው እሱ ብቻም አይደለም፣ ወንዶች ልጆቻቸውን ብቻ አይደለም፣ ሴቶች ልጆቻቸውን ለመምህራን ነው የሚያጋቡት። ለድጓ መምህራን፣ ለአቋቋም መምህራን ነው የሚያጋቡት። ስለዚህ ማህበራዊ ሕይወታቸው ከምእመናን ጋር የተዛመደ የተዋሃደ ነው።
የሴቶቹ ደግሞ ያው በሰዓቱ አካባቢው ገጠራማ እንደመሆኑ መጠን ዘመናዊ ትምህርት ለማስተማር በጣም አስቸጋሪ ነው። ገጠራማ ቦታ ነው። ለቤተ ክህነት ትምህርት ነው እንጂ ለዚህ ለዘመናዊ ትምህርት ለመማር አካባቢው በጣም አስቸጋሪ ስለሆነ እነሱ ያው ውዳሴ ማርያም ምናምን ተምረዋል። ባሎቻቸው ደግሞ መምህራን ናቸው። ሁላቸውም የሴቶቹ ማለት ነው የአቋቋም መምህራን ናቸው። አንድ ቄስ አለ፣ አንድ ምእመን ብቻ አለ። ሌሎቹ መምህራን ናቸው እና ለቤተ ክርስቲያን አገልጋይ እንደውም እዛው ተምረው የወጡ ናቸው። በቤተ ክርስቲያንም አገልግሎታቸው ሰፊ የሆነ በጣም ጥሩ ሙያ ያላቸው ናቸው ያጋቧቸውና ለልጆቻቸውም በጣም ሰፊ በሚገባ ማደሪያ ሰጥተው የሚገባውን ነገር አድርገው ከአካባቢው የተለየ ነገር በቃ ማለት በጥሩ ሁኔታ ስለሚሆን ያለው ሁሉም ሞልቷል። ከዛ ባሻገር ደግሞ የልጅ ልጆቻቸውን ደግሞ ወንዶችን አስተምረው ለመምህርነት አድርሰው አሁን እያስተማሩም ይገኛሉ። አሁን ደግሞ ለማስተማርም የተዘጋጁ አሉ፣ ለማስመስከር ማለት ነው።
ሊቀ አእላፍ የኔታ ተስፋው ይህን ያህል ዓመት ሲያስተምሩና ቤተ ክርስቲያንን ሲያገለግሉ አንዳችም ደሞዝ የሚባል አይከፈላቸውም። ለእኔ ያለኝ ሀብት ይበቃኛል፣ በነፃ የሰጠኝን በነፃ አገለግላለሁ ይሉ ነበር። እንደሚሉትም ከእርሳቸው አልፎ ብዙ የተቸገሩትን በመርዳት የማይመለስ የእህል፣ የፍየል፣ የበግ እርዳታ በነፃ ይሰጡ ነበር። ተማሪዎቻቸውም ከቤታቸው ጋግረው እየመገቡ ያስተምሯቸው ነበር።
ራሳቸውን አግልለው ከማህሌት ውጪ በየት ወጥተው ወዴታቸው እንደሚገባ አይታወቅም። ይሄ ሌላ ጸጋ ነው፣ የማይነቀፍም። ሰው እንደጸጋው ነው። ሰው ጋር መገናኘት አይፈልጉም፣ ማየት አይፈልጉም፣ መታየት አይፈልጉም። ራሳቸውን አግልለው ከአገልግሎት ወደ ቤታቸው፣ ከቤታቸው ወደ አገልግሎት፣ ከጉባኤ ቤት ወደ ቤት፣ ከቤት ወደ ጉባኤ ቤት ራሳቸውን ደብቀው የመኖር ይህን ተስፋ ይህ አይደለም። ጌታችን ኢየሱስ ክርስቶስ እንደተነገረለት ከሁሉም ጋር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁሉም ዘበነቢያት ነቢይ ይለዋል። ከነቢያት ጋር ነቢይ፣ ዘበሐዋርያት ሐዋርያ፣ ዘበሰማዕታት አክሊል ይለዋል። ከሁሉም ጋር ከሁሉም አገልጋዮች ጋር ጌታችን መድኃኒታችን ራሱን ምስለ ህዝባዊ ህዝባዊ ኮነ ይለዋል ቅዱስ ያሬድ ደግሞ መድኃኒታችን ክርስቶስ ከህዝብ ጋር እንደ ህዝብ፣ ከመምህራን ጋር እንደ መምህራን፣ ከድሆች ጋር እንደ ድሃ የሚገኝ አምላክ የዚህ መድኃኔዓለም ክርስቶስ ተከታይ መምህራኖቻችን አንዱ የኔታ ተስፋው ናቸው።
ሰላም
ሊቀ አእላፍ የኔታ ተስፋው በትውልድ አካባቢያቸው የቅዱስ ባለወልድን ቤተ ክርስቲያን ራሳቸውን ችለው ተክለው ጉባኤው ባለበት አካባቢ ብዙ ምዕመናን እየተገለገለበት ይገኛል። ሊቀ አእላፍ የኔታ ተስፋው በ2008 ዓመተ ምህረት ቅድስት ሀገር ኢየሩሳሌምን የእርሳቸው ደቀ መዝሙር በሆኑት በመልአከ ሰላም ፈንታ አበራ አማካኝነት ጎብኝተው በረከትን ተቀብለው ተመልሰዋል።
የደረቀ የከብቶች ኩበት ነው ያለው። በሱ እየተወራወርን እንጫወታለን እና ያን ኩበት እየወረወርን ስንጫወት እየሄደ ብራና ከሚፈቀቡበት ቦታ ያስቸግራቸዋል። እያለፈ እየሄደ እርሳቸው ጋር ይደርሳል። ኩበቱ ምን ወረውረው ምን ወራወረው አላስችላቸው አለ። ያው ሲያርሱበት የዋሉትን ጅራፍ ጎተት አድርጎ መጥተዋል መሰለኝ። ደግሞ ሲቀጡም ሲገስጹም ሲገርፉም ርኅራኄ የለም፣ ባገኙት ነው። ርኅሩህ ናቸው። ሰው ሲራብ አይወዱም፣ ሲጠማ አይወዱም፣ ሲቸገር አይወዱም፣ ይረዳሉ። በሕይወቱ የሚቀልድ ሰው ካገኙ፣ በትምህርቱ የሚቀልድ ሰው ካገኙ፣ ጊዜውን የሚያክን ሰው ካገኙ ደግሞ አይምሩም ናቸው። የእግዚአብሔር ጠባይም የእግዚአብሔር ባህሪም ይሄ ነው መሰለኝ። መሐሪ መስተሳይል ነው፣ ኮናኒ በጽድቅ ነው። በአግባቡ ነው ኑሯቸውን ሁሉ የሚመሩትና እና ስንደባደብ አላሰራናቸዋል እንጂ በእኛ መደባደብ ብቻ አይደለም፣ በእኛ ጨዋታ ብቻ አይደለም፣ የእሳቸውን ስራም እያሰናከልን ነው።
ጅራፋቸውን ይዘው መጡ። እኔ ቶሎ አልነቃሁም፣ አላየኋቸውም። ሌላው ተማሪ አይቶ ኑሮ ግር ብሎ ጠፍቶ ሄዷል። ነገሩ ካለቀ በኋላ ዘወር ስል አጠገቤ ደርሰዋል። እንግዲህ ሩጫ ማባከን ነው ብዬ ቆሜ ቀረሁ። አጠገቤ ደርሰው ከፍ ዝቅ አድርገው አይተው ትዕቢተኛ ብለውኝ መለሰው ሄዱ። አልነኩኝም። እና ይህም ርኅራኄ ነው። ሌሎቹ ጋር ቢያገኙን ይደርስ የነበረው ሌላ ነው።
እንተ መድኃኒት።
እሳቸው ራሳቸው ለአካባቢው መጽሐፍ ናቸው፣ ለቤተ ክርስቲያንም ትልቅ ቅርጽ ነበሩ ማለት ነው። እንደኔ ግን እሳቸው ኑረው የኔ እድሜ ተለክቶ ይህን ያህል ነው እድሜ ብባል ከፍዬ ብሰጣቸው የእሳቸው ቢኖሩ ለቤታቸው፣ ለሕይወታቸው፣ ለአካባቢው፣ ለቤተ ክርስቲያን ብሎም ለጠቅላላ ለኢትዮጵያም ለሀገርም በጠቅላላ እንደ ሀገርም ጠቃሚ አባት ናቸው። ለምን እስኪ አሁን የድጓ መምህራን ሁሉ በቤተ ክርስቲያን ብዙ የድጓ መምህራን ብዙ ሊቃውንት አሉ። ግን እሳቸው ግን እንዲህ አድርገው የሚያስተምሩ ሰዓታቸውን ሳይገድቡ እያረሱ እየቆፈሩ ሰዓታቸውን ለተማሪ የሰጡ ከልጆቻቸው ይልቅ እንደውም በበለጠ ተማሪዎቻቸው ነበር የሚያዝኑት የነበረ ማለት ነው።
በጣም ጨዋታ ይወዳሉ። ጨዋታ እሳቸው ከጀመሩ እንባቸው ጠብ ሲል እየሳቁ ነው የሚያስተናግዱ። ተረቦች፣ ቀልዶች፣ የሚገቡ ነገሮች ያዳምጡናል፣ ይቀልዱብናል። ስንቀልድ በዚያ ጊዜ ቅያሜ የለም። የፈለግነውን ብንናገር እየሳቁ ነው የሚያስተናግዱት። ይህ ርዕስ በሌለበት ጊዜ፣ የጨዋታው የቀልዱ ጨዋታ ባልተነሳበት ጊዜ፣ ርዕስ ባልሆነበት ጊዜ ሜዳ ላይ ያልሆነ ነገር እናገራለሁ የሚል ሰው ደግሞ ከበዳል ያገኘዋል። ሁሉም ጊዜና ቦታ አውድ አለው። ስለዚህ ሁሉ ነገር በቁም ነገርም በጨዋታም በሁሉ ነገር በማዝናናቱም ራሳቸውን ለተማሪው ደቀ መዛሙርቱ አሳልፈው የሰጡ አባት ነበሩ።
እንቲአነ።
ሊቀ አእላፍ የኔታ ተስፋው ከረጅም ዘመን አገልግሎት በኋላ በዕድሜና በሕመም ምክንያት ጉባኤ መዋል አቆሙ። ሕክምናቸውንም በደሴ ከተማ በሆስፒታል ሲከታተሉ ቆይተዋል። አረፍተ ዘመናቸው እንደደረሰ ሲያውቁም ለልጆቻቸው ከዚህ በኋላ መድኃኒት አልወስድም፣ ጥሬ ደርሷል፣ ከእግዚአብሔር ጋር አታጣሉኝ በማለት ልጆቻቸውን መርቀው ወደ ገጠር ወደ ጉባኤ ቤታቸው ተመለሱ። ባለቤታቸውንና በሥጋ የወለዷቸው ልጆቻቸውን አስጠርተው ከውድ ባለቤታቸው ከቱረስ ምሕረቱ ጋር በመመካከር ያላቸውን ንብረት ለየድርሻቸው አካፍለው ይህንንም ለፍትሐት ያስቀምጡ ብለው ለይተው ለተማሪዎቻቸውም ለእያንዳንዳቸው የገንዘብ ድርጎ አድርገው ወዳጅ ዘመዶቻቸውን ተማሪዎቻቸውን እያስጠሩ ሲሰናበቱ ቆይተው አረፍተ ዘመናቸው ሲደርስ ከ60 ዓመት በላይ ያስተማሩበትን ጉባኤ ልጆቻቸውን፣ ተማሪዎቻቸውን፣ ወዳጅ ዘመዶቻቸውን ተሰናብተው ወደ ጸሎት ቤታቸው ገብተው እየጸለዩ እያለ የጻድቃን ሞት እረፍታቸው ነው እንደተባለ ሁሉ ሐምሌ 22 ቀን 2014 ዓመተ ምህረት ነፍሳቸው ከሥጋቸው ተለየች። በተወለዱ በ88 ዓመታቸው ቃለ እግዚአብሔር ሳይለያቸው ከዚህ ዓለም ድካም አረፉ።
ወረዱ መላእክት ምስለ አክሊላት ይቤለኪ በርተሎሜዎስ።
መሰጣዊት እንተ ትየውፅ እምርሑቅ ይቤለኪ በርተሎሜዎስ ተመየጢ ተመየጢ ለማርያም ይቤለኪ በርተሎሜዎስ ተመየጢ ተመየጢ ለማርያም ሰላመ ሰጣዊት እንተ ትሔውፅ እምርሑቅ ሰላመ ሰጣዊት እንተ ትሔውፅ ይሉታልና።
አልቦ ዕምቅ ቅድሜሁ ወአልቦ
እንደ ራእይ አይቶ ኧረ እንደው መልአክ የመሰለ ሰው እንደው ሌሊት የሰሩትን መቃብር ቤት ሲከፍተው አየሁኝ። ምንድን ነው ይሄ ምናምን ብዬ ጠየቅሁኝ አሉ። አይ እንዴ ለ7 ዓመት ለ8 ዓመት ተዘግቶ ኑሯል፣ ስለዚህ መከፈት አለበት ብሎ አናገረኝ አለች። ወዲያው ጊዮርጊስ ማህበር ከሕፃንነታቸው ጀምረው ትልቅ ማህበር ነውና እሱን ይጠጡ ነበረ። እኛም እስክናውቅ በጣም ተማሪውንም አካባቢውንም እየጠሩ በጣም የሚደግሱ በወር በወር አለና የዛ የማህበሩ መሪ አንድ ታላቅ አባት ወደ 100 ዓመት ይሆናቸዋልና እሳቸውን አስጠርተው ስራዬ ብለው እሳቸው ደግሞ በቤታቸው በስጋ የወለዷቸው ልጆች የላቸውምና መካን ናቸው። አስጠርተው ስራዬ ብለው ይምጡ ምንም ብለው ከቤታቸው እንዲሄዱ አስደረጉ። በዛን ሰዓት አይ እኔ እየወለድኩኝ እየዳርኩኝ ብዙ ነገሮችን አይቻለሁ። ስለዚህ ማህበራችንም እስካሁን ድረስ አልታጠፈም፣ ማህበሩ እየቀጠለ መጥቷልና እኔ ሀዘንም ደስታም አይቻለሁኝ ድሬ ያለሁ ኩያለሁ በእኔ ብዙ ነገር ደክመዋል ብለው ለሳቸው ለፍታትም ይሁን ለምንም ይሁን ብለው ወደ 3000 ብር እንደሰጧቸው በዛች አርብ ማለት ነው። ለተማሪዎቻቸው ደግሞ 500-500 ብር ለተገኙት ተማሪዎች 500-500 ብር ሰጥተው ለልጆቹ ደግሞ እንደዚሁም በስጋ ለወለዷቸው አንዳንድ ሺህ ብር ሰጥተው ከዛ ደግሞ ለጉዞ ፍታት 10,000 ብር ለጉዞ ፍታት ይህን 10,000 ብር ለጉዞ ፍታት እንድታደርጉልኝ ብለው ከዛ መጨረሻ ላይ እንግዲህ ሰዓት ስንት ነው ብለው ሲጠይቁ 8 ሰዓት ነው አሏቸው። 8 ሰዓት ነው ሲሏቸው በሉ እንግዲህ 3 ሰዓት ቀርቶኛል ብለው 3 ሰዓት ወደ ጸሎት ገቡ። ከጸሎት ከገቡ በኋላ 11 ሰዓት እንዳረፉ ነው የነገሩኝ።
ሰበ ተስፋ ትንሣኤ
እና ያው በዛ በለፉበት ቤተክርስቲያን ያው ጥር ባለ እግዚአብሔር ነው በ29 ጥር 29 ነው የሚያከብሩትና የሚያነግሱት። ያው በዛ ራሳቸው የፈጠሯቸው ወረቦች ነው ቃለ እግዚአብሔሩ። ምክንያቱም ያቋቋም መምህር ናቸው። ያውም የተከሌውም የዝማ በባዕታውም ማለት ነውና ወዛቸው ራሱ ትንሽ ከበደ እና አሁን ራሱ አስታውሳለሁ። በቃ ተረጋግቼ ብለው ያው እሳቸው መሆን አልችልም እንጂ ብለው ደስ ይለኛል። እዛ መካከል ተወልደ እምድንግል ሰከበ ውስተ ጎል ዘሱራፌል ይርዕዱ እምቃሉ እያሉ ያሉት ድርሰቱ ወረቡ በጣም የሚገርም ነውና።
እንቲአነ ለሰብእ ወበእንተ መድኃኒትነ ወረደ ወእማርያም ወረዱ መላእክት ምስለ አክሊላት ከመ ይግንዙ ሥጋሁ ለበርተሎሜዎስ ወረዱ መላእክት ምስለ አክሊላት ከመ ይግንዙ ሥጋሁ ለበርተሎሜዎስ ወቀበርዎ ወቀበር መልዕልተ ደብረ ዘመዳ እያሉ ይሄን ይወርቡ ነበረ። ሊቃውንቱም እሳቸውን ለማስታወስ ብለው በእሳቸው መካነ መቃብር ያለው ሊቃውንት ይህን ድርሰት እያለው ነበረ እና ከዛ ከቪዲዮ አለ አሁን ማለት ነው። ለተስፋ ትንሣኤ ወቀበርዎ መልዕልተ ደብረ ኢየሱስ እያሉ ያው ጥቅምት 4 ታላቁ ጻድቅ ሐዋርያው በርተሎሜዎስ የረፍታቸው ቀን ነውና በዛን ሰዓት የሚባል ቃለ እግዚአብሔር ነው።
የሊቁ የኔታ ተስፋው ሥርዓተ ፍታት እጅግ ብዙ ሊቃውንት በተገኙበት ሙሉ የቁመተ አርያም አደራረስ ተፈጽሞ ቅዳሜ ሐምሌ 23 ቀን 2014 ዓ.ም በየወሩ በሚዘክሩት በሚወዱትና በሚያከብሩት የሰማዕቱ የቅዱስ ጊዮርጊስ ዕለት ከቀኑ 11 ሰዓት በሰሜን ወሎ ሀገረ ስብከት በቆቦ ወረዳ ስር በሚገኘው እርሳቸው በተከሉት መሃጎ በዓለ ወልድ ቤተ ክርስቲያን ተፈጸመ።
ይሄ በጣም እጅግ አሳዛኝ፣ ልብ ሰባሪ፣ ነገር ግን ደግሞ የማይቀር ሆኖ እሳቸው ወደ እግዚአብሔር መሄዳቸውን ስሰማ እውነት ለመናገር አላመንሁም እኔ። ምክንያቱም አንደኛ የሰማሁት በስልክ ነው። በእርግጥ መታመማቸውን ሰምቻለሁኝ፣ ደሴ ሆነው ሲታከሙ እንደነበር ሰምቻለሁኝ። ሆኖም ግን በዚህ መንገድ እንዲህ ለቁርጡ ይዳርጋቸዋል ብለን አላሰብንም።
ስሰማ በደንብ ወደ ኋላ ተመልሼ ከቦታው የመሄድ ያህል ነው። በደንብ እንደው ነገሮችን በደንብ አስታውሼ ከእሳቸው ጋር ያሳለፍኩትን ጊዜ የነበረኝ ሁኔታ ሁሉ አስቤ እኔ ከልቤ ብቻ የነበሩ ስሰማ በስልክ ነው የነበረው። አጋጣሚ የእውነት አልቅሻለሁ። በጣም ነው ያዘንሁት። ግን ምንም ማድረግ አይቻልም። ዞሮ ዞሮ
አሁን እስከሚያርፉ ድረስ ደሴ ነበር ሕክምና ሲከታተሉ የነበረው። አጋጣሚ ደቀ መዛሙርታቸው መምህር መላከ ሰላም ፈንታ አበራ ናቸው። በዛ የሀገረ ስብከቱ ጸሐፊ ናቸው። የእሳቸው ተማሪ ናቸው። እሳቸው ነው እያስተማሯቸው የነበረ። ኢየሩሳሌም ድረስ ወስደው አስጎብኝተዋቸው፣ ግብፅንም አስጎብኝተዋቸው። ምክንያቱም የእሳቸው ትሩፋት ስለሆኑ የእሳቸው ልጅ ስለሆኑ እና እስካሁን እስከ እረፍታቸው ድረስ እያስታመሙ እያሉ እኔ እንኳ ከዛ ሁኜ ገንዘብ ልላክ ስል እንዴ እኔ ለሰው ተርፋለሁ የራሴ ገንዘብ ለማን ሊሆን ነው እያሉ ይህን ሁሉ ድረስ በስልክም እስክናወራ እስኪያርፉ ድረስ በዚህ ነው እያወራን የነበረውና የእሳቸው በረከት አልተለየኝም። እኔም በሚሄደው በአካባቢውም የእሳቸው ተማሪዎች ናቸው እኔንም እዛ ድረስ እንድደርስ ያደረጉኝና በተለይ መላከ ሰላም ፈንታ አበራ ትልቅ ከልጅነት እኛ በስጋ ከወለድናቸው የመንፈስ ልጆቻቸው ናቸው። እስከ እረፍታቸው ድረስ አስታመው በክብር ከተወለዱበት ቦታ ቅድስት ማርያም መሃጎ ደብረ ጽዮን ቅድስት ማርያም ነበረ አያታቸው አባታቸው የተወለዱትም ከዛ ነው። አሁን የተቀበሩበት ቦታ ደግሞ ደብረ ኢየሱስ እሳቸው በ82 አካባቢ ከመሃጎ ቅድስት ማርያም በመገንጠል ምክንያቱም ርቀት አለው የጉባኤ ቤቱና የቤተ ክርስቲያኑ ጥንታዊት ቤተ ክርስቲያን ነች። የኔታ ኤልሳም ለብዙ ዓመታት ያገለገሉባት ድጓውም ከዛ የጻፉት ድጓ አለ። ያ ሲለፉበት የነበረው አሁን ደግሞ ድካም እየመጣ ሲመጣ በአካባቢው ቤተ ክርስቲያን መስራት አለብን ብለው በዛ በሰሩት ቤተ ክርስቲያን ነው አሁን መካነ መቃብራቸውን በዛ አድርገው መቃብር ቤታቸውን ቀድመው ሰርተው አዘጋጅተው ምንም ያደረግነው አስተዋጽኦ የለንም፣ በራሳቸው ነው። እና አሁንም ፍትሐቱ የሚካሄደው በራሳቸው ባመረቱት ምርት እህል፣ ሰብል፣ ዘር ነውና ይህ ሁሉ እስከሚሆን ድረስ ይሄን አውቃለሁኝ ማለት ነው።
ሊቀ አእላፍ የኔታ ተስፋው ለረጅም ዓመት ያስተማሩበት ጉባኤ በልጃቸው ሊቀ ጉባኤ ሀብተ ማርያም ተስፋው መምህርነት ቀጥሎ ዛሬም እጅግ ብዙ ደቀ መዛሙርት እየፈሩበት ይገኛሉ። ሌላኛው ልጃቸው መምህር አዲሱ ተስፋውም ድጓውን በሚገባ አድርሰው በዚያው የኔታ ጉባኤ ቤት በማስተማር ላይ ይገኛሉ። ሌላኛው ልጃቸው ሊቀ ማእምራን ልሳነ ወርቅ ተስፋውም ቀደም ሲል በአዲስ አበባ ሀገረ ስብከት በሚገኘው በታላቁ ደብር ደብረ ብስራት ቅዱስ ገብርኤል በመምህርነት ካስተማሩ በኋላ ዛሬ በሀገረ አሜሪካ በዚሁ ሙያቸው ብዙ ደቀ መዛሙርትን እያፈሩ ይገኛሉ።
በጊዜውም ያለ ጊዜውም በቦታውም ያለ ቦታውም ስራን የሚሰራ እግዚአብሔርን አመሰግናለሁ። ቁም ነገሩ እግዚአብሔርን የማመሰግንበት የአብነት ትምህርት ቤት ጉባኤ ሳይታጠፍ፣ ሳይጠፋ፣ ሳይመክን፣ ሳይኮሰምን እስከዚህ ድረስ በመድረሱ እግዚአብሔርን አመሰግናለሁ። ዓለም እየሮጠበት ባለ ጊዜ፣ ገንዘብን እንደ ኳስ በሚያሯሩጥበት ዘመን፣ የተማረ ያልተማረ ስጋዊ መንፈሳዊ ሳይል ለዓለማዊ ሕይወት በተገዛበት ዘመን በዚህ ዘመን የአብነት ትምህርት ቤቶች አሉ ማለት ለእኔ እግዚአብሔርን የማመሰግንበት ነው። በተረፈ ይህ ሕይወት አሁንም በገጠሪቱ ቤተክርስቲያን እንደሚኖር አምናለሁ። በገጠሪቱ ኢትዮጵያ አባቶች ጨርሰው አይነጥፉም። ይሄ የእግዚአብሔር ኪዳን ነው። ምንጮች ጨርሰው አይደርቁም። ምናልባት ባህርነታቸው ይቀንስ ይሆናል። እግዚአብሔር ለቤተ ክርስቲያን ምንጮችን፣ የአብነት ትምህርት ቤት አባቶችን ያነጥፋል፣ ያስቀራን ብዬ አልጠራጠረውም። አሁንም ይኖራሉ ይሄ ህይወት ያላቸው።
ሊቀ አእላፍ የኔታ ተስፋው ከአምስቱ ሴት ልጆቻቸው መካከል ሁለቱ መምህራን፣ አንዱ ካህን፣ አንዱ ምዕመንን አግብተው የልጅ ልጅ አሳይተዋቸዋል። ዛሬ ከልጅ ልጆቻቸው መካከል አንድ የድጓ መምህር፣ ሶስቱ ደግሞ ለማስመስከር የደረሱ መምህራን ሲሆኑ በጠቅላላ የልጅ ልጆቻቸው ብዛት 184 ይደርሳል።
የኛ ጓደኞች አብረው የእሳቸው የልጅ ልጆቻቸው ሁለት የድጓ መምህር አውጥተዋል። አሁንም አንደኛው ከዚህ ያያችሁት ነው። ሊቀ ማእምራን መምህር ልሳነ ወርቅ ይባላል። የዝማሬ ቅዳሴ የመጽሐፍ መምህር ነው ማለት ነው። ያኛው ደግሞ አሁን ከዛ ከጉባኤው አሁን ተተክቶ ያለው ደግሞ መምህር ሀብተ ማርያም ወይም ሊቀ ጉባኤ ሀብተ ማርያም ይባላሉ። ረጅም ጊዜ በራያ ቆቦ አስተምረዋል። እሳቸው ሲደክሙ ግን አሁን ከቅርብ ጊዜ ከ3 ዓመት እና ከ4 ዓመት በኋላ ያው ከእሳቸው ጉባኤ ተተክተው እያስተማሩ ነው ያሉት ማለት ነው።